ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ በጣም ልዩ የሆነ ፍርፍር ያለ ውስጡ soft የሆነ ፍትፍት ያለ ዳቦ አብረን እናዘጋጃለን። እስከ መጨረሻው ድረስ አብራችሁኝ ከኔ ጋራ ቆዩ ብዬ ስል ጋበዝኳችሁ። አሁን ወደ አሰራራችን በጣም ምርጥ የሆነውን ዳቦ ለማዘጋጀት የሚያስፈልገን በመጀመሪያ አንድ የሻይ ማንኪያ ስኳር እንዲሁም አንድ የሻይ ማንኪያ ደረቅ እርሾ ለ5 ደቂቃ እናሳርፈዋለን። ልክ እንዲህ በምታዩት መልክ active ወይም ደግሞ ይሰራል እርሾአችን ማለት ነው። ከዛ በመቀጠል እንደዚህ እንደምታዩት 7 ኩባያ ዱቄት እንጠቀማለን። እንግዲህ እኔ በዚህ ቀን ለበዓል ነበር ላዘጋጅ ፈልጌ ዳቦ ማለት ነው። እንግዲህ ዲፎ ዳቦ ማለት ነው። እንግዲህ የዲፎ ዳቦ አለ ምንለው። ከዛ እዚህ ጋር እንደምታዩት የዳቦ ቅመም ነው። ቀደም ብዬ የዳቦ ቅመም ብዬ ያዘጋጀሁት የዳቦ ቅመም ነው እንደምትመለከቱት ማለት ነው። ወደኋላ ቪዲዮ ላይ ገብታችሁ መመልከት ትችላላችሁ። የዳቦን ቅመም ለዳቦ ዱቄታችን የሚበቃንን መጠን የሚያህል እንጠቀማለን። ከዛ መልሰን ጥቁር አዝሙዱን አልተፈጨም አብሮ እሱን ትኩ እንዳለ ጥሬውን እንጨምራለን ማለት ነው። ከዛ በኋላ ሊጣችንን ለዛሬ ሊጤን ማቦካው እንግዲህ በዚህ በምታዩት በማቡኪያው ነው ማለት ነው ማቦካው። ከዛ በኋላ ዘይት እንጨምራለን። ከዛ ውሃውን እንጨምርና ዱቄቱን በደንብ ከቀላቀልን በኋላ ለትንሽ ደቂቃ ዱቄቱ ሊጡ አብሮ ትንሽ እንዲዋሃድ እንዲቀላቀልልን በዚህ መልክ እናቦካዋለን ማለት ነው። እንግዲህ በአዲስ ዓመት እንግዲህ በዚህ መልክ በማሽን የተቦካ ዳቦ በጣም ልዩነቱ ልነግራችሁ አልችልም። በጣም በእጅ ከምናቦካውና በእንደዚህ የምናቦካው በጣም ነው የሚለያየው። እንዲሁም ደግሞ በጣም ከምንም በላይ ድካማችንን ይቀንሳል። በተለይ ጊዜ ሳይኖር በጣም የሚያደክም ነገር ሲያጋጥመን በጣም በብዙ መልኩ ይረዳናል ማለት ነው። ከዛ ልክ ሊጡ እንደዚህ የተወሰነ ሊጡን ከውሃ ጋር አብሮ አንድ ላይ ካራራሳልን ከቀላቀለልን በኋላ በእንደዚህ በምታዩት መልክ መልሰን እንግዲህ ገና በደንብ አልታሸም፣ ግሉተኑ በደንብ አብሮ አልተያያዘም ማለት ነው። መልሰን ሊጡን በደንብ የሚያቦካልንን accessory ውን እንገጥማለን ወይ ደግሞ የሚያቦካልንን እሱን እቀይርበትና ከዛ በኋላ እየቀይ እያስተካከልኩኝ ከዛ እንዲያቦካልኝ already አሁን አይበታተንም ምን አይልም፣ ምክንያቱም ሊጡ እርሷል፣ ዱቄት የሚበታተን ነገር የለም። ከዛ ይሄ እንደምታዩት በደንብ ይዞ እሽት ያደርገዋል ዳቦን ማለት ነው። ግሉተኑ ምን እርስ በራሱ በደንብ እንዲያዝ ያደርገዋል። የእውነት ይሄ ዳቦ ስንጋግር 1 ኪሎ የምንጋግረውን 10 ኩባያ የምንጋግረውን ፋንታ በ7 በ6 ኩባያ ወይም ደግሞ ሩብ ጉዳይ ዱቄት የሚሆን 1 ኪሎ ዳቦ የሚሆን የሚያክል መጋገር የምንችልበት መጠን ነው የሚያደርግልን። ምክንያቱም ዳቦ ሲታሽ ለካ የበለጠ እጥፍ ነው የሚሆነው ብዛቱም ብድግ ማለቱም ብዙ ነገሩ ማለት ነው። ይኸውና እንደምታዩት በደንብ እሽት አድርጎ አብኩቶልናል ማሽኑ ማለት ነው። ከዛ በኋላ ማሽናችን እናላቅቅና እዩት እንደምታዩት ልቅቅ ብሏል። ከእቃው ላይ ሁሉ ልቅቅ ብሏል። ሙሉን አልተለቀለቀም። በራሱ ግሉተኑ በደንብ ተዘጋጅቷል። በደንብ ታሽቷል። በደንብ ታሽቶ እየተጋገረ የሚጋገር ዳቦ ነው የምንጋግረው የምናዘጋጀው ማለት ነው። እንግዲህ በእጃችን እናሸዋለን፣ ግን በጣም ደግሞ ያደክመናል። ብዙ በእጄ ነው እያቦካው ቀደም ብዬ ብዙ የዳቦ አይነቶች የጋገርኩትኝ። ከዛ ዘይት ትንሽ ጠብ እናደርግና ብድግ በሚልበት ሰዓት ላይ እቃው ላይ እንዳለ ልቅልቅ እንዳይልብን ሊጡ በጣም ይላል አይደለም፣ በጣም ጥንክር ያለም አይደለም፣ መካከለኛ ጥንካሬ ያለው ነው። ትንሽ ደግሞ ልክ ሲቦካ ደግሞ ኩፍ ሲል ደግሞ ይላላል ሊጥ በተፈጥሮ ማለት ነው። ለአንድ ሰዓት ከአንድ እስከ አንድ ሰዓት ተኩል የሚሆን ሊጣችንን ሽፍን አድርገን እናሳርፈዋለን። አርፎ እዩት እንደምታዩት እንደዚህ እቃውን ሙሉ ሆኖ ቁጭ ብሏል። ከዛ እዚህ ጋር መጋገሪያችን እናዘጋጃለን። እመጋግረው እንግዲህ የዲፎ ዳቦ ነው። እንግዲህ ለበዓል ነበር፣ ለበዓል ቀን ነበር ይህንን ዳቦ እመጋግረው የነበረው ማለት ነው። ዘይቱን ትንሽ እቃችን ላይ ለቅለቅ ካደረግን በኋላ መልሰን ኮባውንም ዘይቱ እንዲነካው ዳቦአችን ወዝ እንዲኖረው ቆንጆ የሆነ እንዲሆንልን ያደርግልናል ማለት ነው። ከዛ ልክ ኮባዎቹን በእንደዚህ መልክ መጋገሪያችን ላይ ካዘጋጀን በኋላ እኔ አራት ማዕዘን ነው እንግዲህ መጋገርበት የዳቦ መጋገሪያ ክቡ ትንንሽ ስለሆነ ማለት ነው። ግን ክብ ሆኖ ከፍ ያለ ካለ በክቡ መጋገር ትችላላችሁ ማለት ነው። እኔ ክቦቹ ትንንሽ ስለሆኑብኝ በእንደዚህ በአራት ማዕዘን ነው መጋግረው ማለት ነው። ከዛ ሊጡ እንደምታዩት ብድግ ብሏል። በቃ ምንም በቃ በእጅ ራሱ መንካትም አያስፈልግም። እንደዚህ በስፓቹላው ይዘን መለስ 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 ይዘን እናደርገዋለን፣ ኤሩ ወይም ደግሞ አየሩ እንዲወጣለት። ከዛ ምልስ ምልስ እናደርገዋለን። በቃ በደንብ የታሸ ነው። በደንብ አሽቶ በደንብ ማሽኑ አብኩቶልናል።
ምንም ሌላ ነገር አያስፈልገውም። Air ኡ ብቻ፣ አየሩ ብቻ እንዲወጣልን እንደዚህ ምልስ ምልስ ወደ ውስጥ ገባ ገባ ነው የምናደርገው። ከዛ ልክ እንደዚህ ገባ ገባ ካደረግን በኋላ ቀጥታ መጋገሪያችን ላይ ነው የምንገለብጠው። ከዛ እዚህ ጋር በእጃችን እናስተካክለዋለን ማለት ነው። ሊጡ እጥፍ ነው፣ ብዝት ነው የሚለው። የእውነት በጣም ልዩነቱን እኔ በብዛት በእጄ ነው እያቦካው መጋግረው። በእንደዚህ ግን በማቡኪያው ሳቦካ ግን ሊጡ እጥፍ ነው በጣም የሚሆነው ማለት ነው። እንደዚህ የሚያህል ስጋግር እኔ ቢያንስ 1 ኪሎ ወይም ደግሞ 10 ኩባያ የሚሆን ነው በእንደዚህ ደረጃ ሊጥ የሚሆንልኝ። 3 ኩባያ ቀንሷል ማለት ነው። እንግዲህ እኔ 7 ኩባያ የተጠቀምኩትኝ። አሁን ለአንድ ለ15 ለ20 ደቂቃ ሊጡን ትንሽ እርፍ እንዲል እናደርገዋለን። ስናሳርፈው እንዲህ በምታዩት መልክ ብድግ ብሏል። አሁን oven ውስጥ እንጨምርና በ350 የሙቀት መጠን እንደዚህ ብድግ የተወሰነ ብሏል። ደግሞ ውስጥ ስንጨምረው ደግሞ የተወሰነ ደግሞ ብድግ ይላል ማለት ነው። Oven ኑ እየሞቀ ሲሄድ ማለት ነው። ለአንድ ሰዓት ቀስ እያለ እንዲበስል እናደርገዋለን ማለት ነው። የድፎ ዳቧችንን ማለት ነው። ከአንድ ሰዓት በኋላ እንደምታዩት በዚህ መልክ crack አድርጎ ዳቦ በስሎ ወጥቷል ማለት ነው። እንግዲህ አሁን እዩት፣ በጣም ነው የበሰለው። በቃ አሁን ማውጣት ነው የሚያስፈልገው፣ ምንም አያስፈልገውም። አንድ ሰዓት ሙሉ ቆይቷል። አሁን እዚህ ጋር ዳቧችን እንግዲህ ይህንን ይመስላል። ብድግ ብሏል። በጣም 1 ኪሎ፣ የ1 ኪሎ ዳቦ የምንጋግረው መጠን የሚያክል ነው። ብዛቱንም ያደረገው በዛ ያለ ነው። በጣም ንፍት ያለ ነው። ውስጡ ደግሞ በጣም ብድግ ሲል ከማለቱ የተነሳ በጣም ምን ያህል እንደተነሳ ያስታውቃል ማለት ነው ሊጣችን። አሁን እዚህ ጋር ዳቦውን በጣም ትኩስ ነው። በጣም መሽቶ ነበር የጋገርኩትኝ። በቃ ቸኩያለሁ ቪዲዮን ጨርሼ ቶሎ እረፍት ለማድረግ ማለት ነው። እዚህ ጋር በጣም ትኩስ ሆኖ ነው እየቆራረጥኩት ያለሁትኝ። ለምን ቪዲዮን መዝጋትና ደግሞ እንትን ማለት በቃ ፈልጌ edit ማድረግ ፈልጌ ማለት ነው። ከዛ እዩት እንዴት እንደሆነ በቃ እርስ በራሱ ከላይ ቅርፊቱም ጠንከር ያለ በጣም ደስ ይል፣ ግን ውስጡ በቃ ጥጥ የሆነ በቃ ፍትፍት ያለ በራሱ ዳቦ በሚታሽ እንግዲህ ትኩሱን ነው እንደዚህ እያስኩኝ ይዤ ጥፍ ሳረገው ራሱ አይጠባበቅም። ምን ያህል የተቦካው ሊጥ፣ ማሽኑ ያቦካው ሊጥ ምን ያህል በቃ ጥጥ በቃ soft ሆኗል። ውስጡ soft የሆነ እንደ ዳቦ ስለሆነ ነው እንጂ እንደ soft cake ወይ ደግሞ soft ዳቦ በሉት፣ በቃ ልስልስ ያለ ዳቦ ማለት ነው። ከላይ ቅርፊቱ ጠንከር ያለ፣ ከውስጡ ደግሞ በጣም ልስልስ ያለ የዳቦ አይነት ማለት ነው። እንግዲህ እንዴት ልዩ እንደሆነ ልነግራችሁ አልችልም። የእውነት በማሽን ለካ ስናቦካው ሊጣችንን ወይም ደግሞ ዱቄታችንን በብዙ መልኩ ነው በጣም save ምና ወይ ደግሞ በጣም እንትን የሚያደርግልን የሚቀንስልን ብዬ ያየሁበትኝ ማለት ነው። እንግዲህ ይኸው እንደምታዩት ዳቦን 10 ጊዜ አውቄ ነው ይዤ እያዝኩኝ ይዤ ጥብቅ የማደርገው በእጄ ምን ያህል ልዩነቱን ማለት ነው። ውስጡ soft ነው፣ ውስጡ ጥጥ፣ በቃ ውስጡ ጥጥ የሆነ ዳቦ ወይ ደግሞ ውስጡ ልስልስ ያለ ዳቦ እንደሚባል ማለት ነው። እንግዲህ እንደምታዩት ልዩ የሆነ ልስልስ ያለ ወይ ደግሞ በጣም soft የሆነ የዳቦ አሰራር፣ ታሽቶ የተጋገረ የዳቦ አሰራሬ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼን በቀላሉ ለሌሎች እንዲደርሱ ይረዳኛል እና like በማድረግ አበረታቱ፣ ደግፉ። ለእኔ ቻናል ደግሞ አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ፣ ለምታበረታቱኝ በሙሉ ከልቤ እያመሰገንኩኝ፣ ይሄ በማግስቱ ቆራርሼው ይሄንን ይመስላል። ውስጡ በጣም ደግሞ ምጥጥ ብሎ ቅዝቅዝ ብሎ ሲያድር ይሄንን ይመስላል። ያ የምታዩት ምርጥ soft የሆነ የድፎ ዳቦ አሰራር ማለት ነው። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ በያላችሁበት ሰላም ሁኑ። መልካም አዲስ ዓመት። እግዚአብሔር ከእናንተ ጋር ይሁን።